ሁለት ሐቅ አለ። ኺላፍ ያለባቸው የሚባሉት አጀንዳዎች ምንድን ናቸው? ለምሳሌ እነሱ መውሊድን ኺላፍ አለበት ይላሉ። ኺላፍ የለበት። መውሊድ ድብን ያለ ቢድዓ ነው። ረሱል ሰለላሁ ዐለይሂ ወሰለም ያላዘዙበት፣ አራቱ ኸሊፋዎች ያልሰሩት ያላዘዙበት፣ አራቱ አኢማዎች የማያውቁት፣ ሁሉም ሙሐዲሶች የማያውቁት፣ ይህ ሁሉ ከመሆኑ ጋር ምን ይሉሃል? ምን አለ አሁን በዚህ በጥቃቅን ነገር ባንጋጭ ይሉሃል። ወላሂ መውሊድ ጥቃቅን ነገር ነው። ቅድም ምን አለ? የነቢዩን ትእዛዝ እያመጽን አላህ ይረዳናል ወይ ብለናል አይደል? እስቲ ደግሞ መውሊድ ተራ ቢድዓ ነው እንዴ? መውሊድ እኮ ከሰላት በኋላ ዱዓ እንደማድረግ አይነት እኮ ቢድዓ አይደለም። ውስጡ የሽርኮች መናኸሪያ። አንዷን ላንብብላችሁ። اللهم صل على محمد መገነቢ የሁሉ ቀላቢ ይላሉ። ኩፍር ነው አይደለም ይሄ? ነቢዩ ሰለላሁ ዐለይሂ ወሰለም በህይወት በነበሩ ጊዜ ራሱ የሚቀልባቸው ማን ነው? ማን ነው የሚቀልባቸው? እንደው በአላህ ይሁንባችሁ። ነገ ቀብር ውስጥ ስንገባ ለየብቻ ነው የምንገባው። ሐቅን ይዞ የሄደ ሰው ይጠቀማል። ዛሬ የሰው ጭፍኝ ተከታይ ሆኖ ስሜት ውስጥ የገባ ሰው ግን አደጋ ላይ ይወድቃል። ቀጥል። ለካም አንቱ ነህ ያ ነቢ ለመላውም ኸልቅ ቀላቢ፣ ብትን ያለውን ሰብሳቢ በሶፋ ቡራቅ ጋላቢ ይባላል። እኛው ሀገር ላይ ለካም አንቱ ነህ ማለት ምን ማለት ነው? እስከ ዛሬ አላቅም ነበር። ያ ነቢ ለመላውም ኸልቅ ቀላቢ፣ ለጂኑም ለኢንሱም ቀላቢ እርሶ ኖት ለካ። ኩፍር ነው አይደለም? ቤተሰቦቻችን በዚህ መንገድ ቢሞቱ፣ አሁን ያለው የኢትዮጵያ ሙስሊም ይሄን ሽርክ ያላራገፈ በዚህ መንገድ ቢሞት ማለት ነው ከጌታው ምን ይገጥመዋል ብላችሁ ትገምታላችሁ? መግፊራ ላ። ቀጥል ደግሞ فإن تنازعتم في شيء فردوه إلى الله والرسول። በአንዲት ነገር ብትጋጩ ወደ አላህ ኪታብ ማለት ነው፣ ወደ ረሱል ሱና መልሱት ነው አይደለም ያለው አላህ። بشيء በአንዳች ነገር ነው ያለው አላህ። ዛሬ ምን ይባላል? ልዩነት ካስነሳ ምን እናደርገዋለን ይላል። አንዱን ከአንዱ በማያበላልጥ መልክ። ዲን እኮ ላቡድ አንዱን ያስከፋዋል አይደል? ስሜቱ የሚከተለውን ያስከፋዋል። ዲኑን የሚከተለውን ደግሞ ምን ያደርገዋል? ያወድሰዋል። አሁን ምን ሊሆን መሰለ? መውሊድ የፈለገ ያውጣ የፈለገ አያውጣ፣ ይሄ ነው እንግዲህ የነሱ ዳኝነት። ሸሪዓውስ ምን አለ? كل بدعة ضلالة፣ ሁሉ ቢድዓ ጥመት ነው አለ። አሁንም ሱፊዮች አንድ ማስረጃ አለችን አሉ። መውሊድ ቢድዓ ነው ግን ቢድዓቱል ሐሰና ነው አሉ። በሸሪዓ ኖሮ የማያውቅ። ከዛ ሱኒዮች ደግሞ አሁንም ታኮ አመጡባቸው፣ የመጨረሻ ታኮ። ከዚህ በኋላ ስትራፕ ማድረግ አይቻልም። የአብደላህ ብን ዑመር ንግግር كل بدعة ضلالة وإن رآها الناس حسنة፣ ቢድዓ ሁሉ ጥመት ነው፣ ሰዎች መልካም ነው ብለው ቢያዩትም። መልካም ቢድዓ አለ የሚባል አይደል ያሉት? ይሄው የእሱን ደግሞ አመጣን። ስለዚህ ይግባኝ ሰበር ምናምን የሌለበት ችሎት ላይ ሄደን አሸነፍን፣ ሱኒዮች ማለት ነው። መውሊድ ቢድዓ ነው አለ። አይ እኛ መጅሊሱን ስለያዝነው እንደቁሳችኋለን፣ አርፋችሁ ተቀመጡ አሉ። ከሁሉ በላይ ያለው ማንም የማያሸንፈው ዱቄት አረጋቸው። ፈሊላሂል ሐምድ። ሐቅን ያዝ እንጂ የሚረዳህ አላህ ነው፣ ምንም ጥርጥር የለውም።